ሰው ነኝ፣ ፈቃድ ያግኘኝ ስኖር በዝች ዓለም። ትክክል ነህ ጌታ፣ በስራህ ጻድቅ ነህ። አንተ አትታረምም እንዲያደርግ ተብለህ። ሃሌሉያ! ኢየሱስ ያድናል። እንደምን አደራችሁ፣ ዋላችሁ፣ ከረማችሁ? ደህና ናችሁ ወይ? ሁሉ መልካም ነው ወይ? የምወዳችሁ ኢትዮጵዬ እንዴት አደርሽ? እንዴት ዋልሽልኝ? እንዴት ከረምሽልኝ? 2 ቀኔ ነው ካየኋችሁ። መጣው ደግሞ ነጋልኝ ደግሞ ላመስግነው፣ ምስጋናዬ ለጌታ ይድረሰው። እስኪ መሽ እስኪ ጨልም ድረስ አምልኮዬ በዙፋን ይፍሰስ። ያለ መጠን ያለ ልክ አመሰግንሃለሁ፣ አመሰግንሃል። ኢየሱስ ያድናል። እንዴት ናችሁ? ደህና ናችሁ? ኢየሱስ ክርስቶስ ጌታ ነው። በጠዋቱ ደስ ብሎኛል። እኔ ጋር ጠዋት ነው፣ እናንተ ጋር ደግሞ ጠዋት ላይ ከኔ ጋር ምሳ ሰዓት ነው። አርፍጄ ነው actually የተነሳሁት ዛሬ እና ኢየሱስ ያድናል። አሜን። ኢየሱስ ያድናል። ወዳችኋለሁ። ዛሬ እንኳን በጣም ብዙ ነገር የምለው ነገር ባይኖረኝም አንድ እንትን እያየው መችለት እንትን አይ ነበረ። አንድ የምከታተለው series ነው። Series የቴሌቪዥን show የምከታተለው አለ እና ታሪኩን ከመጀመሪያው ጀምሮ ነው፣ ከበፊት ጀምሮ ነው የምከታተላቸው እና እሱን እያየሁኝ ስለ ባለትዳሮች እነሱን እያየሁኝ I'm touched፣ የሆነ ነገር አየሁ እና ይህን ነገር share ባረጋቸው ለባለትዳሮች በተለይ ወይንም ደግሞ ለእጮኛማቾች ለምትሆኑ፣ ሌላውም በሌላ አይነት relationship ለምሳሌ በጓደኝነት በተለያየ በተለያየ መንገድ ማንም ሰው መቼም ጓደኛ የሌለው የለም። Boyfriend ማለት አይደለም፣ የወንድና የሴት ሳይሆን ሴትና ሴት ጓደኛ፣ ወንድና ወንድ normal ጓደኛ ማለት ነው። Normal ጓደኛ አይደለ? የሌለው ሰው ሊኖር ይችላል። I don't know። ግን እንግዲህ ብዙዎቻችን ጓደኞች አሉን። ስለ ጓደኛ እናውቃለን። ከሰዎች ጋር መኖር እናውቃለን አይደል? ሰው ሆኖ ከሰው ጋር የማይኖር የለም እና ለባለትዳር፣ ለጓደኛሞች፣ ብቻ ለሁሉም ይጠቅማል ብዬ እየተመለከትኩ የታዘብኩትኝን ነገር እና ይሄ ቢሆን ብዬ ያልኩትን ነገር ከኔ አንጻር ማለት ነው፣ ከኔ እውቀት አንጻር እነግራችኋለሁ ማለት ነው። የምትጠቅማችሁ pick፣ የማትጠቅማችሁን ደግሞ እንደ ድሯችን as usual drop ታደርጓታላችሁ። የማያስፈልጋችሁን ተዋላችሁ፣ የሚያስፈልጋችሁን ፈቃድ ያግኘኝ ስኖር በዝች ዓለም፣ ትክክል ነህ ጌታ። እና እንግዲህ ወደ መጣሁበት እኔም እኮ ችግር እኮ አለብኝ፣ comment አነባለሁ እና that's not good actually ለራሴ ማለት ነው፣ ለእናንተም ባይሆን። ምንድን ነው፣ ሴትየዋ የልጅነት ጓደኛዋ ነው፣ እጮኛዋ ነው። ተጋብተው የልጆች እናት፣ የሶስት ልጆች እናት ሆና ኑሯቸው ጥሩ አልነበረም እና አጠር አድርጌ በጣም አሳጥሬ ነው የምነግራቸው። ብዙ ሰው ስለሚያውቀው ይመስለኛል፣ ብዙ ሰው የሚያየው ይመስለኛል። እና እቺ ሴት ዋጋ ከፈለች። አንደኛ ከትዳሯ በፊት ምንም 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 ገንዘብ የሌላቸው ግን ባልና ሚስት አብረው ሆነው የራሳቸውን እንትን አፈሩ፣ ንብረት አፈሩና በኋላ ብቻ በሆነ ችግር እሷ ወደ እስር ቤት ገባች። ችግር ተፈጠረና በዛ ችግር ባሏ በሰራው ችግር እኔ ነኝ ብላ የባሏ ቦታ ላይ እሷ ገብታ እስር ቤት ገባች። እሱ ሶስት ልጆች ይዞ ያሳድጋል እና ሶስቱ ልጆቹን የሚያሳድገው ባል ነው። በዛ ግን እሷ ግን እስር ቤት ሆና በተፈረደባት ጊዜ ባል ከሌላ ሴት ጋር ገንዘብ መጣ፣ ሀብት መጣ፣ እሷ ዋጋ የከፈለችበት ሀብት መጣና እሱ በዛ እንትን ውስጥ በቃ ከሌላ ሴት ጋራ ትዳር መስርቶ መኖር ጀመረ ማለት ነው። ግን አሁን የመጣው ሀብት የሴትዮዋ ነው። በሴትዮዋ በሚስት ጥረት ነው ባል ያገኘው። ገብቷችኋል? በሚስት ጥረት ያገኘው ነው። ግን እቺ ሴት ከዛ ከእስር ቤት ስትወጣ፣ ከእስር ቤት ከወጣች በኋላ ምንም ይሁን ምንም እነሱን የሚያገናኛቸው አንድ ልጆች አሉ፣ የተወለዱ ልጆች አሉ። ሁለተኛ ደግሞ በዛ ንብረት ላይ ስለሚመለከታት ስላለችበት ግማሹ የእሷ ስለሆነ ብቻ እዛ ንብረት ውስጥ ሆና ባል ሲወድቅ ሲነሳ፣ ሲወድቅ ሲነሳ፣ እቺ ሚስት እዛ ውስጥ ሆና ብዙ ነገር እየሰራች ከዛች ከሁለተኛ ካገባት ሴት ጋራ፣ actually በሰርግ አላገባትም፣ ግን ያው እንግዲህ ምንድን ነው የሚባለው ውሽማ ልበለው እና እሷን አስወጥታ እሷ ወደ ባሏ ተመለሰች። ብቻ ብዙ ዋጋ ከፈለች። ብዙ ታሪኩን መዘርዘር አልፈልግም። ወደ እናንተ ታሪክ ወይንም ብዙዎቻችን ወደምናልፍበት ብዙ ትዳር በጓደኝነት በተለያየ መልኩ በምታልፉበትን ለእንትን ላደርግ ስለፈለኩኝ ነው። እና የምታልፉበት ነገር፣ የምትወጡበት፣ የምትገቡበት ነገር ዋጋ የከፈላችሁበት ነገር አለ። በጣም ዋጋ ከፍላችሁ፣ በጣም ለዛ ነገር እንትን ብላችሁ ያ ነገር አድጎ ንብረት ተይዞ እፎይ እላለሁ በምትሉበት ሰዓት አንደኛ የቤተሰብ አያያዝ ላይ ችግር ሲፈጠር፣ ልጆችን አስተዳደግ ላይ ባል ልጆቹን ሲያሳድግ በራሱ ምንድን ነው በኖረበት life style ነው ልጆቹን ያሳደጋቸው። ገብቷችኋል? በኖረበት style እሱ druggist ነው፣ እሱ ጠጪ ነው፣ እሱ ከሴቶች ጋራ ምንድን ነው የሚንዛረጥ ነው እና ልጆቹ በቃ they need ያንንም ከዛችም ከዛችም ሴት ጋራ መንዘላዘል በዛ ነው ያደጉት። እናት ስትመጣ ግን ነገር ሁሉ ልጆቿ ነገሩ ሁሉ እንዳልሆነ፣ እሷ መስመር ታሲዝ በነበረው መንገድ አይደለም ልጆች ያደጉት እና እንደውም የመጨረሻዋ ልጅ እሷን እንደማያውቃት ነው እንትን ያደረጋት። እና ብዙዎቻችሁ ዋጋ የከፈላችሁበት አባቶች ልትሆኑ ትችላላችሁ። አባቶች በእስር ቤት life ኣችሁን አሳልፋችሁ ልጆች አድገው እንደውም እንደዚህ አይነት ነገር ብዙ ሰው ሲለያይ፣ ለምሳሌ ኢትዮጵያና ኤርትራ በተለያየችበት ጊዜ አባት ሌላ ጋ እናት ሌላ ጋ ምናምን ሆነው ልጆች አድገዋል አይደለ? ልጆች ተበትነው ወይም ልጆች እናት ጋር ሆነው አባት ለብቻ ሆኖ ወይ እስር ቤት ሆኖ ልጆች ያድጋሉ። ብቻ እንደዚህ በተለያየ አይነት ነገር በተለያየ፣ okay, let me show you one thing አንድ ጊዜ፣ okay። እና በተለያየ መንገድ ዋጋ ከፍላችሁ ለዛ ነገር ስትመጡ ነገሩ ሌላ ነገር ሆኖ ነው የምታገኙት። ሌላ ነገር ሆኖ ታገኙታላችሁ ነው ዋጋ ትከፍሉበታላችሁ። በኋላ ግን መታችሁ እንደገና ወደ ባልሽ ተመልሰሽ ግድ የለም ያለፈው ታሪክ ሌላ ነው፣ እኔ እስር ቤት ስለነበርኩ ወድቀሃል፣ ስተሃል፣ ስተሻል፣ እንደነበረን እንመለስ፣ እንደነበረን እንስማማ፣ እንታረቅ፣ አብረን እንሁን ብላችሁ አብራችሁ ሆናችሁ እንደገና ያ የፈረሰውን ትዳር ሰርታችሁ ተጋብታችሁ እንደ አዲስ አብራችሁ መኖር ጀምራችሁ ከዛ በኋላ ባል ደግሞ ሚስቴ ዋጋ ከፍላለች ያንን ሁሉ ጥፋቴን drop አድርጋ፣ ባልም ደግሞ ያንን ሁሉ፣ ሚስትም ደግሞ ያንን ሁሉ ጥፋቴን drop አድርጋ ዛሬ አብረን እንድንኖር አብረን እንድንሆን ፈልጋለች። ልንገራችሁ እዚህ ላይ ማለት ነው። አዎ አንዳንዴ ሚጣ መምሰል ጥሩ ነው ብዬ ነው። እና አንዳንድ ጊዜ ወደ እነ ሚጣ መመለስ ጥሩ ነው። እና ምንድነው ዋጋ የከፈላችሁለትን ነገር ባል ተመልሶ ሁል ጊዜ አእምሯችሁ ውስጥ ያለው ባላችሁ ከሴት ጋር እንደሚማግጥ ታውቃላችሁ። ሁል ጊዜ ግን የእናንተ አይምሮ የሚያስበው ምን ባልሽ ተመልሶ ነገሩን ትቶ ጨዋ ሆኖ life ኡ መልካም ሆኖ እየተጸጸተ ከአንቺ ጋር በሰላም መኖር ሲፈልግ፣ እኛ ግን ሁል ጊዜ የያዝነውን ነገር ከሴትም hi ሲል ካየነው ሴትዮዋን ፈልጓት ነው። ወንድ hi ስትል ካየሃት አሃ ምን ያስቅሻል፣ ለዚህኛው ለዛኛው ለምናምኑ ለእንደዚህ እያልን እንትን እንላለን። ራሳችን abuse እናደርጋለን። አእምሯችንን abuse እናደርጋለን። Abuse እና እያደረግን መልካም የሆነው forgive ያደረግንለትን ነገር፣ life ኣችንን የከፈልንለትን ነገር በጣም minor በሆነ ነገር ምንድን ነው አንዳንድ ሰው forgive ያደረገ ይመስለውና ግን ይይዘዋል።
ይቅርታ ሲደረግ ከነ ምናምኔው ተረስቶ ነው፣ ተረስቶ ነው። አለበለዛ ከሆነ ሰው ጋር ድንግጥ ስትይ ወይ ስትስቅ ካያት እየደነገጥክ ያ ነገር still ውስጥ ካለ better አብሮ አለመኖር ነው የሚመረጠው። ድንግጥ የሚያደርጋችሁ በሆነ ነገር በሆነ ቁጥር ብንን የሚያደርጋችሁ ከሆነ forgive ሳታደርጉ ያቺ ሴትዮ still እዛ ነገር ውስጥ ያለች እየመሰላችሁ ከሆነ አብሮ አለመኖሩ ነው የሚመረጠው። አብሮ አለመኖሩ ይመረጣል። አሜን። አብሮ አለመኖሩ ይመረጣል። ለምን መሰላችሁ? ዘመናችሁን በሙሉ እየመረራችሁ የመረረ ህይወት እየኖራችሁ ነው የምታልፉት። የመረረ የመረረ ህይወት ምርርር እያላችሁ ከወጣ ግን forgive ካደረጋችሁ ግን ነው ተመልሷል፣ ራሱን ቀይሯል፣ ራሷን ቀይራለች፣ ከጥፋቷ ተምራለች፣ ከጥፋቱ ተምሯል። No more ወደ ሴት አይሄድም፣ no more ወደ ወንድ አይሄድም። ጓደኛዬ ድሮ ትታኝ ነበረ፣ በትዳሬ ላይ ልትማግጥ ነበረ፣ forgive አድርጌላታለሁ። አይ እንዲህ አታደርገኝም፣ እንደዛ አታደርገኝም የሚለው በሚል እንትን ራሳችሁን ጭንቅላታችሁን brainwash ልታደርጉ ይገባል። አለበለዛ ወደ ነበራችሁበት ማንነት፣ ወደ ፍቅራችሁ፣ ወደ ነበራችሁበት relationship ውስጥ ልትገቡ አትችሉም። የእውነቴ ነው የምነግራችሁ። ባልሽ ወስልቶ ላይሽ ላይ ያንን ሁሉ forgive አርገሽለት ያ ያስለቅ ልብ ባል ወይም ሚስት በላይክ ላይ ማገጠች ማለት ልብ ይሰብራል፣ በጣም ያሳምማል፣ በጣም ያንቀጠቅጣል። ያንን ሁሉ ከፍላችሁ፣ ያንን ሁሉ ዋጋ ከፍላችሁለት ነገሩን ጥላችሁ ይቅር ብላችሁ አብራችሁ መኖር ስትጀምሩ ባል ተጸጽቶ ወይ ሚስት ተጸጽታ ከአንቺ ጋር እኖራለሁ ብላ ተሰብስባ ስትቀመጥ እናንተ ግን ይቅርታ ያደረጋችሁት ነገር still የሆነ ጠባሳ ካለች እኔ prefer ማደርገው ባትኖሩ አብራችሁ ይመረጣል። ከኖራችሁ ግን no more አእምሯችሁን አሳምናችሁ ዳግም ባሌ አይማግጥም፣ ሚስቴ አትማግጥም፣ ባይ እንኳን አልስማማበትም no ባሌ ሴት hi ቢል no በ normal ነው የሚለው ብላችሁ አእምሯችሁን ልታሳምኑ ይገባል። አለበለዛ የሚሆነው life ኣችሁ miserable ነው። እኔ ምንድን ነው ሴትየዋ ምን ስታደርግ ነው ያየሁትኝ? ካየሁት ነገር ላይ ይሄ real life ነው ወደ ፊልም የሚቀየረው። ምንድን ነው ስታደርግ ያየኋት? በጣም ዋጋ ከፍላለች። ከዛ በኋላ አብሮ መኖር ጀመሩ ምናምን፣ ኑሯቸው አሪፍ ሆነ። ብዙ ነገር fix አደረገች። ባል ተጎዳ። በቃ ሁል ጊዜ ያለ ሚስቱ መኖር እንደማይችል እነዛን ሁሉ ጥፋቶቹን ወደኋላ ሲመለከት ልጆቹን ሁሉ የሚመክላቸው እኔ የሰራሁትን አትስሩ፣ እናታችሁን በድያት ነበር፣ እኔ እሷ ላይ ብሆን አላደርገውም ነበር፣ ግን she forgive me፣ forgive አርጋልኝ ነው አብራ የምንኖረው። ገብቷችኋል? ይቅር ብላኝ ነው የምንኖረው እና እንደኔ እንዳትሆኑ ብላ እናት ብዙዎቻችሁ መከራችሁን እየበላችሁ ነው። ይሄ የህፃናት ልብስ አይደለም፣ የ beach ልብስ፣ ይሄ የሙቀት ልብስ ቬጋስ ነው የምኖረው እና ማያችሁ እንደ confused እናንተ ደግሞ አለባበስ አታውቁም እንዴ? እዲያጭ እና እናንተ ሲሳቅላችሁ ምናምን አትወዱም። አይደዲያ ምንድን ነው እና መብቴ ነው ሁሉም ነገር ማውራት፣ አለበለዚያ ወጣ። እና ምንድነው እኔ እዚህ ጋር የምለው የምመክራችሁ ምንድነው፣ እቺ ሴት አንድ ነገር ሳተች። ያንን ሁሉ ዋጋ የከፈለችበትን፣ ያንን ሁሉ ዋጋ የከፈለችበትን ነገር አንድ ነገር ስትስት አየኋት። ምን አደረገች መሰላችሁ? ባሏን አሁን ባለ ሀብቶች ናቸው፣ ሀብታሞች ናቸው፣ ብዙ ነገር አላቸው። የሴት ሁሉ አይን እሱ ላይ ነው። ትላንትና ወድቆ እንደነበር ይታወቃል። በሴት አይታማም ሰውየው፣ ያገኘች ሴት እንደምትወስዱ ይታወቃል። ሰውየው ግን ዛሬ ሌላ ሰው ነው፣ ራሱ ተቀይሮ ሌላ ሰው ሆኗል። ገብቷችኋል? ሌላ ሰው ሆኖ መጥቷል ይሄ ሰውዬ ሌላ ሰው። ስለዚህ እና እቺ ሴትዮ ምንድን ነው ያደረገችው? ከውጭ ልክ ስትገባ አንድ ሴት እሱም hug ልታረግ እየታቀረፊ እያለ ውለታ ይሰራላት ሴት፣ መልካም ነገር በእድሜ ልጆች ከልጆቹ የምታንስ ሴት hug ልታረገው ወደ እሱ ስትጠጋ ሚስት ስትመጣ ተገጣጠሙ። Immediately ሚስት ያለችው ምንድን ነው? አሃ still እዚህ ላይ ነው ያለኸው። ስለዚህ አንድ ወንድ ይከታተላት ስለነበር፣ እሷን የወደዳት ወንድ ስለነበር ምንም ባሏን ልትሰማው አልቻለችም። ቀጥታ ፊቷን አዙራ ወዴት ነው የሄደችው? ወደዛ ወንድ ነው የሄደችው። ገብቷችኋል? ወደዛ ወንድ ሄደች። እየገባችሁ ነው? አንዳንድ ጊዜ የከፈላችሁበት ነገር ብዙ ዋጋ የከፈላችሁበት ብዙ no ይሄኛው no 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 እንደዚህ ብላችሁ ልንገራችሁ፣ ሁሌ ጊዜ በ life ኣችሁ ሰይጣን ከእናንተ ጎን የሚያስቀምጠው ስጋ ለባሽ ለሴቷ ወንድ ለወንዱ ሴት የማያደርገው sensitive የምትሆኑበትን part ሰይጣን ያውቃል። ሰይጣን ያውቃል። የከፈላችሁበትን ጓደኞቻችሁ ባለፈው ስለ እኔ ስታማኝ ነበረ፣ ስታወራ ነበረ፣ ብዙ ነገር ስታደርግ ነበረ፣ forgive አደረግኩላት። አሁን ግን በአጋጣሚ ስትመጡ ጓደኛሽ ልክ ስምሽን ስታነሳ እያወራች ግን የነበረው አንቺ ከመምጣትሽ በፊት ስለ አንቺ መልካምነት forgive እንዳደረግሽላት ጥሩነቱን እያወራች በአጋጣሚ ስትመጪ ግን ጆሮሽ ውስጥ ጥልቅ ያለው ያንቺ ስም እና የድሮውን ታሪክ አንዷን part ጫፏን ግን ያንቺ መልካምነት እንዲ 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 በድያት ይሄንን ነው እኔን እኮ ተመልሳ ጓደኛ አድርጋለች እያለች እያወራች ግን አንቺ ጆሮ ውስጥ የጠለቀው የሆነች part በፍጹም አንቺ ማትቀበዩን still እያማችኝ ነው የሚያንቀጠቅጥ part ውስጥ ልትገቡ ትችላላችሁ። Still ስለ እኔ ነው የምታወራው፣ still abuse እና ልትወስኑ ትችላላችሁ። እና please እኔ ምን እላለው፣ ቆም ብላችሁ ተመልከቱ። የከፈላችሁለት ዋጋ ከመጀመሪያው ከከፈላችሁበት የዚህኛው አይበልጥም እና ለ decision አንቸኩል፣ ለመሮጥ አንቸኩል፣ ለመሄድ አንቸኩል። ገብቷችኋል? አንድ ነገር ላይ ወስነን በፊት የተሸከማችሁት የይቅርታ ልብ በፊት የተሸከማችሁት እና ሳርዬ thank you። እና አይሰሙም እኮ፣ አልሰብክም፣ ወንጌል አልሰብክም። ልቤ ሲሞላ ለእኔ ወንጌል ነው። Period። አልሰብክም። በእናንተ ወይ ወንጌል አልሰብክም። እናንተ አታስተዳድሩኝ። እናንተ የኔ ኢየሱስ አይደላችሁ። አንቺ አልሞትሽልኝ ስበኪ። አንቺ እዚህ ጋር ምን ታንዛርጫለሽ? ፌስቡክ ለፌስቡክ አትሰብኪም፣ አትሰብኪም። ምን ትሰሪያለሽ እዚህ ጋር comment እየሰጠሽ ዘራፍ ከምትይ ውጪ ከኔ page፣ እኔ ከማስወጣሽ ማለት ነው። ወንጌል አትሰብኪም አትሰብኪም ወይ ብትሉኝ block ነው የማደርገው። I don't care. I'm tired of you guys። ወንጌል ስበኪ። Life ሽ ወንጌል አይደለም ወሬሽ እንጂ comment ሽ ብቻ ነው ወንጌል። ህይወትሽ ሀሜት ነው። እግዚአብሔር ምስክሬ። ሰው አታስቆጧ please። እንደው ስታመናፍሱ ሀሜተኛውላ ይቅርታ ሌሎቻችሁ ምን ወሬ ብቻ church ስታምሽ አይደል እንዴ የምትሉት? ቸርቹን ስታፋቱ አይደል እንዴ የምትሉት? እናንተ የምታፋቱትን እኮ ነው የማስታርቀው። እናንተ የሰው ባል እየነጠቃችሁ እኮ ነው ወንጌል ስበኪ ትለኛለች እንዴ? የሰው ባል እየነጠቅሽ እኮ ነው እኔ ታረቁ ምለው፣ አትዘሙቱ ምለው። Church አይደለች እንዴ ተጨማለቀችው በ pornography? Church አይደለች እንዴ የከረፋችው? ኢየሱስን አሳይ፣ ኢየሱስን አሰደብሽ። እኔ ነኝ ማሰደበው ታረቁ ብዬ? እናንተ የሰው ሚስት እየዘረጠጣችሁ ፓስተርሽ አይደለ እንዴ 12 ሴት ደርድሮ አስቀምጦ ወንጌል ስበኪ ይላል። ደግሞ እዚህ ጋር እየመጣችሁ ወንጌል ስበኪ፣ ወንጌል ስበኪ። ወንጌል እናንተ የምታንዛርጡትና የምታጨማልቁትን ቤተክርስቲያንን እኮ ነው ተመለሱ ምንለው። የሰው ትዳር የምትበጠብጡ በቅድስና ኑሩ ምንለው። ደግሞ አቃቂታ አለባበስሽ ጃፖኒ ለበሽ። የኔ እናት ጌታ ልብሴን አይደለም ልብህን ቅደድ ነው ያለው። ጥብቆሽን ቅደጂ አንቺ እየሄድሽ። አታናግሩኛ። ስናገር እናገራለሁ። ይቅርታ አልፈራም ማለት ነው። I don't care። እና እኔ ላይ አትዝለሉ። ከተቀመጥሽ በስነ ስርዓት፣ የማይገባሽ ከሆነ ውጭ። ቋንቋ የማይገባሽ ከሆነ ዳን ሆ እንትን አሉን እኮ ጭራሽ እንደው ምን ፍስፍስ ፍስ ተመናፈሱብን እኮ እንዴ! ጠንቋያችሁን እያመለካችሁ እኔ ላይ መታችሁ የምትመናፈሱብኝ እኮ ነው ያልገባኝ። ኧረ በልክ ሁኑ ስለ መድኃኒዓለም። Church ውስጥ ያለውን ሰው እያሰናበታችሁ እኔ ላይ መታችሁ እንጣጥ እንጣጥ በእኔ page። እኔ ያነባለሁ comment የሚሰድቡኝን I don't have problem ለሚሳደቡት። ጌታን ስበኪ ተይ በእናትሽ ሰብከሽ ሞተሻል። ጌታ እኮ ጨዋ ጌታ እኮ ነው። ድንጋይ አንስቶ የሚቀጠቅጥ እኮ አይደለም። ምን 80 ጊዜ ተይ እንጂ ድምፅ መቀነስ ድምፅ በማጎርነን ድምፅ በመቀነስ በመለሳለስ። ኢየሱስ እንደሱ አይነት አምላክ አይደለም። የልብ አምላክ ነው። ምን እንደሚሰራ የሚያውቅ ነው።
በእያንዳንዱ ውስጥ ምን እንደሚሰራ ያውቃል። ማምን እንደሆነ ጠንቅቆ ያውቃል። ክፍያዬ ከሰማይ እንጂ ከአንቺ አይደለም፣ ከእናንተ አይደለም። በቃ period። እና አታስቆጡኝ። አለበለዛ እንግዲህ መቼም የፌስቡክ እንትኖች block ማድረግ በሌላ account ካልመጣሽ በስተቀር block ላረግሽ እችላለሁ። እና ይቅርታ እስካሁን አላረኩሽም። ትንሽ ወጣ በይ ከኖርሽ ማለት ነው። እና ወደ እንትን ይላል። አዎ እንግዲህ ቁጣ አለፉኝ፣ ቁጣ ጀመርኩኝ። አያችሁ። እና ምንድን ነው ወደ እንትን ልግባ፣ ወደ ቢዝነሴ ልግባ አይደለ? ቢዝነስ ከሆነ ማለት ነው። ወደ ቢዝነሴ እናንተም እየከፈላችሁ እዩ። እና ምንድን ነው የምለው፣ በጌታ ቆይ አንዴ ፈገግ ያሰኘኝ ማውራት ቆይ አቃተኝ። ይቅርታ የምታዩኝ ሰዎች እንግዲህ እኔ comment እያየሁ ካልሆነ ማውራት አልችልም። ነግሬያችሁ የለ ስድብንም ቢሆን እኮ እየጠጣሁ ነው የማየው፣ ችግር የለብኝም። እና ልቀጥል። አዎ ልቀጥል። እውነት ነው። መቀባጠርም ከሆነ ቅብጥርጥራዬን ግማሻችሁ ስሙ፣ ግማሻችሁ የሚጠቅማችሁን ስዱ፣ ማይረባችሁን ጣሉት፣ ግድ የለም። እና ጓደኞቻችሁ ላይ በፊት የከፈላችሁት ይቅርታ ማድረግ በትልቅ ጥፋት ላይ ቀላል አይደለም። ባል በአንቺ ላይ ወይ ሚስት በባሏ ላይ ወስልታ ይቅርታ ማድረግ ይሄ በጣም ኃይለኛ ነገር ነው። ከተደረገ ደግሞ ይቅርታ ከተደረገ በኋላ፣ ይቅርታ ከተደረገ በኋላ ደግሞ ወደ ኋላ አይመለስም። መመለስ የለባችሁም። ወደ ኋላ አትመለሱ። አእምሯችሁን አጽዱት። አእምሯችሁን አጽዱ። መኖር ከጀመራችሁ አንዳንዶቻችሁ እንዲህ ትሉኛላችሁ ብዙ ጊዜ፣ ሰብልዬ እኔ forgive ላረግለት ብዬ ግን ሁል ጊዜ አብረን ስንተኛ የሚመጣብኝ ነገር ቢኖር የሚመጣብኝ ነገር ሁል ጊዜ ሁሌ የሚመጣብኝ ምንም ነገር የለም። ምንም የሚመጣብኝ ያ ነገር ብቻ ነው። ልስቅ አልቻልኩኝም። Relax ላደርግ አልቻልኩም። ከባሌ ጋር የእውነት ልተኛ አልቻልኩም። ገላዬ እንጂ አይምሮዬ፣ ነፍሴ ምናምን ከባሌ ጋር አይደለም። Still በቃ እወድሻለሁ ማ ሲለኝ የሚመጣብኝ ጭንቅላቴ ላይ የሚመጣብኝ click የሚያደርገኝ አንዱ ነገር ምንድን ነው? ያ ያጠፋው ጥፋት፣ ያ ያጠፋው ጥፋት ብጸልይም አልወጣ ነው። የውላችሁ ጸሎት የእውነት to be honest እውነት ከተነጋገረ ጸሎት የማይፈውሰው በሽታ የለም። እኛ ነን አሁን ችግሩ ያለው ምን ማጋ ነው? እኛ የቀበርነውን ነገር ሂደን እንቆፍራለን መልሰን። ይሄ ነገር አልተነሳም ወይ ተነስቷል ወይ? ለምሳሌ አንድ ሰው አንድ የሆነ ነገር ሞቶባችሁ ድመት ልበላችሁ example፣ መቼም ድመቷ ሞተች እንበልና ትንሽዬ ድመታችሁን ወስዳችሁ ቆፈራችሁና ቀበራችኋት። ከዛ ቆይታችሁ መታችሁ ተነስታ ይሆን እንዴ ብላችሁ አትቆፍሩም ማለት። ነገርንም እንደዚህ ይቅርታ ካደረጋችሁ ይቅር ካላችሁ ወደኋላ ሄዳችሁ ነገሩን ቆፍራችሁ በህይወት አለ እንዴ ወይስ ሞቷል አለ ተነስቶ ይሆን ብላችሁ አትቆፍሩ። ቆፍራችሁ አትዩ። ቆፍራችሁ አትዩ። እየገባችሁ ነው? ነገርን ቆፍራችሁ ሞቷል አልሞተም፣ ኖሯል አልኖረም ብላችሁ እንትን ውስጥ አትግቡ። ወደኋላ አትመለሱ። ሁል ጊዜ ይቅር ካላችሁ ወደኋላ ሂዱ። ከዛ በእግዚአብሔር ፊት ግን humble ሆኖ በቃ ትቼዋለሁ ጌታ ሆይ አሁን እየመጣ ሰይጣን ያንን ነገር እያመጣ ፊታችሁ ላይ ላይመጣ ይችላል። Click ሊያደርጋ ድምፁን ሊያመጣባችሁ ይችላል። ምናምን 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 ያን ጊዜ ግን እናንተ ማድረግ ያለባችሁ no, no, no። በየትኛውም እምነት ላላችሁ እኔ ጴንጤ ሃይማኖት እየሰበኳችሁ አይደለም። No ምንድን ነው ሙስሊምም እምነት አለው አይደል? ኦርቶዶክስም እምነት አለው። ሁሉም አምላክ አለው እና ሁላችሁ ተንበርክካችሁ ማለት ያለባችሁ no፣ ሰይጣንን shake አድርጉ ከውስጣችሁ። No, I don't want listen to you። እሱ የሆነ reason ሲያመጣ አየሽ አየሽ ታስታውሻለሽ አይደለ አንቺን የመሰልሽ ሚስቱ ገና እንደው እኮ ስለወፋፈርሽ ልጅ ስለወለድሽ እኮ ነው እላይሽ ላይ ሄዶ የማገጠው እንደዚህ ያደረገው ምናምን ሲል no, no፣ ስቷል፣ አለቀ። I forgive him። ከሱ ስህተት ይልቅ ባሌን እወደዋለሁ። ካጠፋው ጥፋት ይልቅ ባሌን እወደዋለሁ። ካጠፋችሁ ጥፋት ይልቅ ሚስቴን እወዳታለሁ። I forgive her። ጓደኛዬን እወደዋለሁ። He did mistake። ከሚስቴ ጋር ተኝቶ ነበር። በጣም ኃይለኛ በቃ ገሎኛል። ሚስቴ ላይ ማግጧል። ነገር ግን I forgive him። ለሰይጣን እድል ፈንታ አትስጡት። ይሄንን forgive አላረግም ብላችሁ ጓደኛችሁን በወጣ በገባ ቁጥር የምታዩትና የምትከታተሉት ከሆነ የሞታችሁት እናንተ ናችሁ።
የእውነቴን ነው። ሴጣን እናንተ ላይ እየተጫወተ ነው የሚመስላችሁ፣ እልኸኞቹ ናችሁ። እኔማ እሱን ልክ አገባዋለሁ ብላችሁ ያንን ነገር እየተከታተላችሁ እየሄዳችሁ ሞቼ ይገኛለሁ፣ አልላቅቀውም፣ አልፋታውም የምትሉ ከሆነ በእውነት ነው የምነግራችሁ፣ miserable የምትሆኑት እናንተ እንጂ ሰውየው አይደለም። መተው፣ ተዉት፣ ተዉትና ሂዱ። ተዉት። በእውነት ነው የምነግራችሁ። ትውት አድርጌልሃለሁ ብላችሁ ሰውየውም wow ይሄ እኮ ይቅር የማይባልን ነገር ይቅር ከዚህ በላይ በቀል እኮ ለሰው በቃ የእውነት እርግፍ አድርጋችሁ ነገሩን ትታችሁት መሄድ እኮ ከዚህ በላይ እኮ የለም። እግዚአብሔር ደግሞ ሰውየውን በሚያስተምረው መንገድ ያስተምርላችኋል። አለቀ። እሱን ያስተምርላችኋል። እኔ ይቅርታ አድርጌለታለሁ፣ እግዚአብሔር ግን ይበቀልልኝ፣ እግዚአብሔር ግን የእሱን ሞት ያሳየኝ እንደው ምናምን ሆኖ ይሄ እሱን forgive አይደለም፣ forgive አይደለም፣ ውሸት ነው፣ ውሸት ነው፣ ይቅርታ አይደለም። እንዲበቀልላችሁ እግዚአብሔር ከፈለጋችሁ ወይንም የሆነ ነገር እንዲበቀልላችሁ የምትፈልጉ ሰው ከሆናችሁ እግዚአብሔርን አታውቁትም፣ ወይንም ይቅርታ የሚባለው ነገር አታውቁትም፣ አታውቁትም። ይቅርታ አድርጉ። Live your life። ገብቷችኋል? እና sensitive ሆና ነው ሴትዮዋ። ሰውየው አላጠፋም። Sensitive ሆነች። ሰውየው አልተኛም፣ እሷ ግን ሄዳ ተኛች። ከዛ በኋላ ስትመለስ፣ በኋላ ስታውቅ ግን ሴትዮዋ መታ፣ ያቺ ልጅ መታ thank you፣ አናድጄሽ ይሆን እንዴ? በቀደም ባልሽን ሳቅፈው አበሳጨውሽ እንዴ? እሱ እኮ ከእንደዚህ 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 ነገር በቀደም እኮ እኔን አሁን እንትን አደረገኝ፣ አተረፈኝ እና የሚገርም አለቃዬ ሊገለኝ ነበር እና እሱ ነው ያዳነኝ ምናምን ስትላት ደነገጠች ይሄኔ እና ምንም በመካከላቸው እንዳልተፈጠረ አየች። You see፣ ምንም ነገር እንዳልመጣ። እሷ ግን የመድ ወስዳ የሄደችውና action የወሰደችው ግን ባሏ እንደገና ከሌላ ሴት ጋር የማገጠ ስለመሰላት ተንደርድራ ሄዳ ከሌላ ወንድ ጋር ተኛች። እናንተም ወንዶችን ብትሆኑ ሚስቶቻችሁ ወይ ከሌላ ወንድ ጋር እየሳቀች ካየ ተንደርድረ ዞር በያልሽ እንዳላይ ብለህ ተንደርድረ ሄደህ ከሴት ጋር አትተኛ። ሚስት እያወራች maybe ማን እንደሆነ አታውቅም። ሰውየው ምን እያወራች እንደሆነ አታውቅም። የእውነቴን ነው የምመክራችሁ። ተንደርድራችሁ action አትውሰዱ። ተንደርድራችሁ የሆነ ነገር ከዛ በኋላ ግን የተጸጸተችው እሷ ናት። መውጫው ግራ የሚገባችሁ እናንተ ናችሁ። ገብቷችኋል? ከመጀመሪያው ከሰዎቹ ጥፋት ይልቅ እናንተ በእልህ የምታደርጉት ጥፋት የገነነና የባሰ ነው የሚሆነው። ስለዚህ okay፣ አስወጣሽ ነበረ ግን it's okay. Anyways እና ራሳችሁን እንትን አድርጉ፣ አረጋጉ። የሆነ ነገር ሲመጣ ቆመ ብላችሁ ለምን ተደረገ? Life ኤ ነው የምኖርበት ነው፣ ይቅርታ አድርጌ ልጆቼን ሰብስቤ ቁጭ ብዬ የምኖርበት ነው ብላችሁ ዋጋ ከፍላችሁ እየኖራችሁ ከሆነ ላይ አይምሯችሁንም ሰይጣንንም no ብላችሁ life ኣችሁን ኑሩ። የእውነቴን ነው የምነግራችሁ። ገብቷችኋል አይደል? Life ኣችሁን ኑሩ። እሺ፣ life ኣችሁን ኑሩ። አሁንም ያንተው ነኝ፣ ፈቃድ ያግኘኝ ስኖር በዝች ዓለም። ትክክል ነህ ጌታ፣ በስራህ ጻድቅ ነህ፣ አንተ አትታረምም እንዲያደርግ ተብለህ። እና የምመክራችሁ ትልቁ ነገር yeah, I do አደረግኩኝ እኮ የኔ ቆንጆ። እና እንደዛ ነው የምለው። ራሳችሁን እንትን አታድርጉ፣ abuse አታድርጉ። ያንን ነገር ይዛችሁ እየጨመቃችሁ የራሳችሁ ላይ የሚገርመው አንዳንድ ሰው በድሏችሁ ይቅርታ ብሏችሁ እሺ አላችሁት አይደለ? ሰውየው እኮ forget ረስቶት ነገሩን ከእናንተ ጋር በሰላም ነው የሚኖረው። አንቺ ግን ውስጥሽ ብክንክንክንክንክንክን እያልሽ አይደለ? አዎ ምናምን ምናምን እያልሽ ሰውየው በእግዚአብሔርም ፊት በእናንተ በራሱ በቃ በሰላም ነው የሚኖረው። የራሱን life ነው እየኖረ ያለው። የራሱን life ገብቷችኋል? የራሱን life እየኖረ ግን የተበደልሽው ሴትዮ ነገሩን አለቅም ብለሽ እሱን እያሸሽ ቁጭ ብለሽ ሲመጣ አዎ እውነት ነው ይቅርታ አድርጌለታለሁ ብለሽ ግን እያረርሽ ያለሽው ግን አንቺ ነሽ። እና ህይወት ሁለት ጊዜ የምትኖሩት ህይወት የላችሁም። ሁለት ጊዜ የምታመጡት ነገር የለም። ስለዚህ ያንን ትውት አድርጋችሁ life ኣችሁን ኑሩ፣ ህይወታችሁን ኑሩ። የምሬን ነው የምነግራችሁ። እየተከነከናችሁ ለምን ተብሎ አንድ ቀን ተናዳችሁ በአንድ ነገር ይቅርታ ካደረጋችሁ በኋላ ያን ነገር እየጨመቃችሁ ሰውየው ረስቶት፣ ዳዊት እኮ አይደለ ዳዊት የሰው ሚስት አማገጠና የሰው ሚስት አየና እንግዲህ ያው ዘራፍ እንደሚሉት ክርስቲያኖች ማለት ነው። ያለኛው ወንጌል ስበኪ ልሙት ልንቀንጠስ እኛ ሰባኪዎች እና ምናምን አለ ዳዊትዬ። ዳዊትዬ እግዚአብሔርን የማውቀው ከልጅነቴ ነው። ማን ይበልጠኛል ያለኔ ማን አለ? ጀግናው ዳዊት፣ የምንወደው ዳዊት ዘራፍ ሲል አረ ተው ዳዊት አለ እግዚአብሔር። ተው በልክ ሁን፣ የኔ ጸጋ እንጂ ያንተን ያቆመ፣ ያንተ ስበኪ አትስበኪ፣ ያንተ ውጪ አትውጪ፣ ያንተ መልካም ተናገሪ አትናገሪ፣ እሱ እኮ አይደለም ጻድቅ የሚያደርገው፣ ሰውን ንጹህ የሚያደርገው፣ ሰውን ቅዱስ የሚያደርገው። ተው ተው ተው፣ እረፍ ዳዊት። እኔ ነኝ አንተን ጀግና ያደረግኩ። እኔ ነኝ በአንተ ውስጥ ጀግናው እንጂ አንተ አይደለህም ጀግና። እኔ ነኝ righteous ጻድቁ እኔ እንጂ አንተ አይደለህም ጻድቅ። በልኩን ሲባል ዳዊት እያልሰማም ሲል okay ተባለ። ልክ church ውስጥ ያለኛ የለም ብላችሁ የሳተውን ሁሉ ስታባረሩ ስትከርሞ መድረክ ላይ እንደቆምክ ጡቷን ጣል ያደረገች በ tight ትመጣልሃለች አጠገብ። ከዛ እዛው እየሰበክ የምታስበው አልጋን ነው። ኢየሱስ ያድናል እያልክ ብቻ አንተ የእሷን ጡት እያየ የእሷን ምናምን እያየ ነገ እንዴት እንደምትተኛት ከዛ በኋላ ጌታ ይባርክሽ ብለህ እየቀደስክ እኔ ነኝ ይባርክሽ ብለህ ሄደህ አብረት ዘጭ ትላለህ። ልክ እንደ ዳዊት ማለት ነው። ዳዊት ሲያቅራራ እግዚአብሔር መጣና በእንትኑ ላይ በሰገነቱ ላይ ሆኖ በቃ እኔ ዳዊት እያለ ሲንጎራደድ አያ የሰው ሚስት ራቁቷን ስትታጠብ አያት። ጀግናው ዳዊት ጎልያድን እንደ መዘረር መስሎታል። ከጎልያድ ጋር እንደ መደባደብ መስሎታል። ከድብና ከአንበሳ ጋር ድብድብ መስሎታል። የስጋ ነገር ሲመጣ ራቁቷን ቀጥ ብላ ስትመጣለት እንደዛ መስሎታል። እና እግዚአብሔር ደግሞ ጻድቅ አይደለም በል እንግዲህ አለ። እግዚአብሔር ደስ ይላል እኮ አፋችሁን ስታሞጠሙጡና እኛ ጻድቅ ስትሉ እያንጠረጠረ መሬት ነው የሚጥለው። ያለኛ ያለ ጴንጤ ሰው የለም ስትሉ ያው ከተማ በሙሉ እና I'm not ጴንጤ፣ ማንም ጴንጤ እንዲለኝ እኔ ፍቃድ አይደለም። እኔ ኢየሱስን ብቻ የምከተል፣ በዛ ላይ የኢትዮጵያ church ውስጥ የምከታተል ሴት አይደለሁም። ይቅርታ በጣም I'm sorry, I respect ሌሎቻችሁን። እና ዳዊትዬ ልሙት ልቀጠስ ምናምን እያለ ከዛ ሂሳቡን አገኘ ማለት ነው። የሰው ሚስት ተኛ። በቃ እሷን ካልተኛው ዛሬ ስንት እኮ ቁባትና ስንት እኮ ምናምን ያለው እኮ ዳዊት እኮ ነው። ዳዊት ስንት እኮ ሴት ያለው እኮ ነው። ሴት ያጣ እኮ አይደለም። እንደ ልብስ እኮ ነው በየተራ ልክ እንደ remote control press እያደረገ አንቺ ነይ፣ አንቺ ሂጂ፣ አንቺ ነይ እያለ እሱ አቅሙ በቻለው መጠን ሁሉ መግበተኛት የሚችላቸው ማአት ሚስቶች ያሉት እኮ ነው ዳዊት። እንዴ አይንህን አንደኛው ይኸውልህ አሁን ሰብለ ጃፖኒ ለብሳ መታለች፣ ከንፈሯ ሊፕስቲክ ተቀብቷልና እንሰናከላለን ውይ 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 የምትል ከሆነ የተጻፈው አንድ ነገር ነው። መንገድ ላይ በሄደ ሁሉ አንተ ትሰናከላለህ። እና አንደኛው አይን የምታስት ከሆነ አውጣትና ጣላት፣ ሁለተኛውም የሚያስት ከሆነ አለ መጽሐፍ ቅዱስ ሲናገር አውጣና ጣለው። አንተ ተንደርድረ ሲኦል ከምትወርድ የሚሻልክ የገዛ ዓይንን አውጥተ ብትጥለው ነው። አንተ ባየኸው ነገር በሙሉ ላጭህ የሚዝረከረክ ከሆነና ካገኛት ሴት ጋር እንደ ውሃ የምትሄድ ከሆነ መንደርደር አይቀርም፣ የሰው ሚስት ማማገጥ አይቀርም፣ ሲደመር ባሏን ማስገደል አይቀርም። እንደ ዳዊት ማለት ነው። እስከ ነፍሰ ግድያ ኃጢአትህን ለመሸፈን መተህ ትሳደባለህ፣ ሌላውን ታስገድላለህ። ሌላው ጃፖኒ ተለበሰ friend ጃፖኒ አይደለም double ጃፖኒ ነው ይለብሳለሁ። ስለዚህ በእንደዚህ እንትን ትሆናላችሁ። እግዚአብሔር ምስክሬ ነው። እኔ ቤት አይደለሁም። እንደው በምን ልጻፍላችሁ? 1 ቢሊዮን ጊዜ ነው ያወራሁትኝ በግድ ሁኚ። በዛ ላይ ኢትዮጵያ church ውስጥ የለሁም እኔ ምን ሁኚ እንደምትሉ አላውቅም። ጃፖኔን ድብን አድርጌ ሌላም ጃፖኔ ለብሼ እመጣለሁ። አንተ አይንህን ማውጣት ብቻ ነው ያንተ ስራ፣ ክርስቲያን ከሆንክ ማለት ነው። አለበለዛ እዚህ ጋር ለመገኘት ነው። አይ እችላለሁኝ፣ እየተመለከትኩኝ መማር እችላለሁ። እንደ ሌሎቹ እንደ ጀግና ክርስቲያኖች ስጋዬን እየጎሸምኩኝ እንዳለው እንደ ዳዊት ስጋዬን no እያልኩኝ ስጋዬን no እያልኩ እየጎሸምኩ ምን ማለቱ ነው? ስጋዬን የኔ ገላ ሴት ባየ ቁጥር የኔ ብልት በተነሳ ቁጥር አብሬ አልፈጠፈጥም ነው ያለው ዳዊት። አልፈጠፈጥም፣ ተንደርድሬ ብልቴ አይቆጣጠረኝም። ዳዊት እኮ ነው ያለው። ማን ነው? I'm sorry ጳውሎስ። ብልቴ አይቆጣጠረኝም፣ እኔን control የሚያደርገኝ የእግዚአብሔር መንፈስ ነው። ብልቴ ቢያስቸግረኝ በጥርሴን እንደዚህ ነክሼ no እያልኩት እኔ ስሜቴን ተቆጣጥሬው አለ፣ ተቆጣጥሬው እኔ እንጂ የምቆጣጠረው የሰብለ ከንፈር ሊፕስቲክ ስለተቀባ፣ የአበበች ከንፈር ሊፕስቲክ ስለተቀባ፣ ያገኘችው lipstick church ውስጥ የመጣ ሊፕስቲክ በሙሉ እንደ ውሃ ደራሽ እናንተን እየጠረገ የሚወስድ ከሆነ who cares? አንተና ራስን የምትጠየቀው። እኔ ሊፕስቲኬን በ80 አይነት እየቀያየርኩ እቀባለሁኝ። ራስን ማስተማር ያለብህ እንትን ነው፣ discipline፣ discipline ነው። ደረቱ ያማረ ወንድ ሲመጣ አብረሽ የምትፈጠፈጭና ሄደሽ ድምፁ የጎረነነ ፓስተር በሙሉ ባየሽ ቁጥር ፓስተርዬ ወጥ ልስራልህ ሆይ፣ ፓስተርዬ ምን ቀቅለን እናምጣ ብለሽ በየቤቱ ከምትዞሪ፣ ሰባኪ ባየሽ ቁጥር ሄደሽ ከምትፈጠፈጭ የኔ እመቤት no ማለት ነው እንጂ ስሜትሽ no, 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 no። እኔ ጻድቅ ነኝ። እኔ ክርስቶስ የሞተልኝ ነኝ። ገላይ ነው እንደ ጳውሎስ። ከጳውሎስ ተማር፣ ተማሩ፣ እንማር፣ እንማር። አኝ በጥርሴ ገብቷችኋል። ስለዚህ አዎ እኔ ጴንጤ ሃይማኖተኛ አይደለሁም። ነፃ ውጡ፣ ከእናንተ ጋር አይደለሁም። እኔ ከክርስቶስ ጋር ከሞተልኝ ጋር እሱ ብቻ ነው የምከተለው። Plus ደግሞ የማገለግለው እንግዲህ መኖሪያዬና life ኤ ትዳሬ ወደ በሆነው የሆነው ውስጥ ነው ያለሁት እና ወደ እናንተ የሚመልሰኝ ምንም ጉዳይ የለም። አግብቼ ተጠቅልዬ ላልፈታ ላልወጣ ፈርሜ በእግዚአብሔር ፊት ተፈራርሜ ውልቅ ብዬ ሌላ ህይወት ውስጥ ነው ያለሁት እና የእናንተ ህይወት አይደለም። ስለዚህ ብልትህ አይቆጣጠር፣ ብልትህን ተቆጣጠረው። ያንተ አይን በሙሉ የዘክ ጥርግ የሚል ከሆነ እኛ ምን እናድርግ እንዴ? እንማማርበት። በቃ የምትመጣው የ church አይደለም፣ ይሄ church አይደለም፣ church page አይደለም የምትመጣው። ኢየሱስ ጌታ ነው አለች ብለህ እንዴ ኢየሱስ ጌታ ነው እኮ የሚሉ ኦርቶዶክስም ኢየሱስ ጌታ ነው ትላለች፣ ካቶሊክም ትላለች፣ አድቬንቲስትም ይላል። ብዙ በጣም ብዙ ናቸው የኢየሱስን ጌትነት የሚያወሩት እና leave me alone። Yeah, ናኦሚዬ እውነትህን ነው። የኢየሱስን ህይወት እንትን ነው የማይሻሽጠው። ገብታችኋል አይደለም? እንደዛ ነው እና ከጳውሎስ ተማሩ ልል እፈልጋለሁ። ከዳዊትና ከጳውሎስ ተማሩ። እየተነሳ አትፈጥፈጥ፣ አትፈጥፈጥ፣ yeah አትፈጥፈጥ። አንተ አይንህ በሙሉ ካገኘው ጋር ጥርግ እያደረገ ወስድሃልና እዚህ መተህ የምታንጠረጥረው ሴት ያለ ሰብለ አልቅሳ ይቅርታ አለች ብለህ የምታንጠረጥረው ሴት ያለ መሰላችሁ እንዴ? ኧረ በኢየሱስ ስም ከእግዚአብሔር በሉ እንግዲህ ይኸውላችሁ እናገራለሁ። ትናገሩ አዎ፣ ነውር ተናገርሽ፣ ነውር ከሆነ አዎ። እና ከጳውሎስ ተማሩ ክርስቲያንን የምትሉ ሰዎች መጽሐፍ ቅዱስን ዝም ብላችሁ እየገለጣችሁ የምታነቡት ሰው ለመስበክ አይሁን፣ ልትኖሩበት ይሁን። አሜን ነው ለራሳችሁ። ይሄ page የፈለኩትን ነገር የማስተምርበት፣ እኔ የመሰለኝን ነገር የማስተምርበት፣ ተከታዮቼ ደግሞ የወደዱትን የሚጠቅማቸውን ወስደው የማይጠቅማቸውን ጥለው ተስማምተን የምንኖርበት፣ ገብቷችኋል አይደለ? ስለሆነ ያገኛችሁት ሴት ሁሉ ሊፕስቲክ በሙሉ እየያዛችሁ አይሂድ። እኛ ምንም አይወስድንም እያላችሁ ዘራፍ ስትሉ ደግሞ መውደቅ እንዳለ እንዳትዘነጉ እላለሁኝ እና የይቅርታ ልብ ይኑራችሁ። ሌሎቻችሁም ደግሞ የይቅርታ ልብ ይኑራችሁ ለሚስቶቻችሁ፣ ለባሎቻችሁ። ይቅርታ ማድረግ ለትንሽ ደቂቃ አይደለም። አንዴ ይቅርታ ሲባል ነገሩ የለም፣ በቃ ድምስስ ጣል። ልክ ኢየሱስ ኃጢአታችንን ደመሰስኩ ሲል፣ ኢየሱስ ኃጢአታችንን አጠፋው በሞቱ ደመሰሰው ሲል ብትፈልጉት እንኳን እንትኑ የለም፣ ምንም አይገኝም። የኛ ኃጢአት በደሙ ተደመሰሰ ነው የሚለው። ተደመሰሰ ማለት ተደመሰሰ ነው፣ የለም የለም ነው። ድጋሚ ብትፈልጉት እንኳን ምንም እዛ ላይ የሚገኝ ምንም እንትን የለም እና እንደዛ ነው የምለው። Okay፣ እንደዛ ላለሁኝ። አሜን። አዎ thank you። ገብቷችኋል አይደለ? ስለዚህ I love you። እኔ ሁላችሁንም እወዳችኋለሁ እና የሚጠቅማችሁን ውሰዱ። በትዳራችሁ መካከል ችግር ያለባችሁ፣ በጓደኞቻችሁ መካከል ችግር ያለባችሁ፣ በብዙ ነገር ችግር ያለባችሁ ሰዎች ዛሬ የነገርኳችሁን ነገር ከዛ ውስጥ የምጠቅማችሁ ነገር ውሰዱ። የእውነቴን ነው የምነግራችሁ። Life ኣችሁን ዝም ብላችሁ ተሸክማችሁ፣ ቁስል ተሸክማችሁ አትዙሩ። እንደኔ Orange ቀሚሳችሁን ለብሳችሁ ሁሉ ነገራችሁን ጣል ጣል እያደረጋችሁ this is my day። ማንም ቀኔን ልንገራችሁ፣ ማንም ባሌ አይደለም ልጆቼ አይደሉም፣ ማንም ቀናችሁን ባሌ ሊያጠፋ ይችላል፣ ልጆቼ ሊያጠፉ ይችላሉ፣ ጓደኞቼ ሊያጠፉ ይችላሉ፣ እኔ አጠፋለሁ። በቃ ይቅርታ በመነጋገር ከዛ በኋላ ጥላችሁት መሄድ። This is በቃ የተሰጣችሁ እቺ ቀን ናት። እቺን ቀን ሁሌ ተጠቀሙባት። ሁል ጊዜ በቃ ያላችሁን ነገር ጥፍጥፍ አድርጋችሁ እናንተን ባማራችሁ ሰው ባማራችሁና ሰው በሚሰጣችሁ ምንድን ነው በሚገመግማችሁ አትኑሩ። ራሳችሁን every day እያንዳንዷ single moment ኣችሁን ልትጠቀሙባት enjoy እኔ ለምሳሌ አሁን ለምሳሌ እዚህ ጋር comment የምትሰጡኝ ወገኖቼ እኔ የሚያናድደኝ page ላይ አልገባም። ገብቼ relax የሚያደርገኝ ከሆነ እገባለሁኝ። Enjoy ላደርግ ጭንቅላቴን relax ላደርግ እና የሚጠቅመኝ ነገር ካለ ደግሞ pick አደርጋለሁኝ። አንዳንድ ጊዜ የሚያስቃችሁ joke ምናምን ታያላችሁ አይደለ? የምታዩት ግን joke እኮ በእናንተ life ውስጥ እኮ ምንም ላያመጣ ይችላል። ሊያስቃችሁ enjoy እንድታደርጉ። እኔ በ life ኣችሁ ሁሉ እንድትሆኑ የምፈልገው ምንድነው? የኔ ምክር ምንድነው? በህይወት ውስጥ በሁላችንም ህይወት ውስጥ mistake አይጠፋም። ሁላችንም ህይወት ውስጥ ስህተት አለ። እንወድቃለን፣ እንነሳለን፣ እናጠፋለን፣ ያጠፉትን ይቅር እንላለን። እንደዚህ እያደረግን ወደፊት ሂዱ። እዛ ጋር stuck አትሆኑ። እዛ ጋር stuck ከሆናችሁ ማዲያት ታውጣላችሁ። እዛ ጋር stuck ከሆናችሁ ሌላ ነገር መስራት አትችሉም። እዛ ጋር stuck ከሆናችሁ ሌላ ነገር ጭንቅላታችሁ ማፍለቅ አይችልም። የምታፈልቁት ነገር አይኖርም። ገብቷችኋል? ስለዚህ የምመክረው አንድና አንድ ነገር ነው። ዛሬ በተለይ እህቶቼ ወንድሞችም አንድ ነገር ይዛችሁ እዛ ነገር ላይ ያላችሁ ሰዎች ከዚህ ውጡ እላችኋለሁ። That's it። ለዛሬ ያለኝ ይህንን ይመስላል። ያው አሪፍ መሳቅ እኮ አቃተኝ አይደል? ከእናንተ ጋር በጣም መሳቅ። ቆይ ቆይ፣ አይችልም። አዝልሻለሁ፣ በውስጥ መስመር እጽፍልሻለሁ። ሳርዬ የሚያሳብጠውን እጽፍልሻለሁ። ተባረኩልኝ። Love you so much። እና አትዙሩ፣ በየመንደሩ አትዙሩ። ከኔም page ውጡ። ከጠቀምኳችሁ አርፋችሁ ቁጭ በሉ፣ ካልጠቀማችሁ ቁጭ ውጡ እላለሁ። Period። እና ከኔ ጋር መቆየት የምትፈልጉ ሰዎች ቆዩ። መዝሙር ልከፍት ነው። የምትወጡ ውጡ።
I'm Amy Tran, Pure Leaf Tea Master. I was inspired by nature's finest ingredients to create new Pure Leaf.
I love you too። በጣም ነው የምወዳችሁ። በጣም ጌታዬ ምስክሬ፣ በጣም ነው የምወዳችሁ። በጣም ነው የምወዳችሁ። እንትን እስቲ እደጉ፣ እንሰልጥን። ሁላችሁንም እያልኩኝ አይደለም። አንዳንዶቻችሁ እንደው በተለይ ሴት ልጅ ምን አይነት ጌታ እምነቴን እኮ ነው። ሁላችሁንም አይደለም፣ አንዳንዶቹ እዚህ ውስጥ።